እንደምን ቆያችሁ። በዛሬው ዕለት የምናየው ካለፉ ከተማርናቸው ካየናቸው ትምህርቶች ጋር የተያያዘ ቢሆንም ለየት ያለ ነው። ይህም ማለት የልብ የደም ስር ህመም ወይም ደግሞ coronary artery disease የሚባለው ነው የምንመለከተው። ይህ የልብ ደም ስር ህመም ማለት ልብ ለራሷ ልብ የጡንቻን እንቅስቃሴ ለመስራት የሚያገለግላትን ደም የምታገኝበት የደም ስር ነው። ይሄ የደም ስር flow ወይም ደግሞ በውስጡ የሚሄደው ደም ሲቀንስ የዚህ የ coronary artery disease ወይም ደግሞ የልብ ደም ስር ህመም ይመጣል። ሁለት አይነት አመጣጥ አለው። አንደኛው ምክንያት አለው። በተለይ ይህን ነገር ሊያመጣ የሚችሉ ከሚችሉ በሁለቱ አንደኛ የደም ስራችን ከሳምባችን መጥቶ ንጹህ አየር ተቀብሎ መጥቶ ለልባችን የሚመገበውን ደም አንደኛ ደም ስሩ ሲጠብ ወይም ደግሞ መለጠጥ ሳይችል ሲቀር የደም ፍሰቱ ይቀንሳል። ሁለተኛው ልክ እንደ ኮለስተሮል ሁሉ እዛ ውስጥም የደም ስር ውስጡን በልባችን ውስጥ ያሉ የደም ስሮች ቅባትና ሌሎች መሰል ነገሮች በሚዘጉበት ሰዓት ይሄ ነገር ይፈጠራል። እነዚህን ሊፈጥሩ የሚችሉ ነገሮች ያው ቀደም ብለን እንዳየናቸው በዚህ በኮሌስትሮል ምክንያት አይተናል። የደም ግፊት አንደኛው ምክንያት ነው። የደም ስር መጥበብ ያው ቅድም እንዳልኳቸው በሌሎች ቅባቶች እና ልክ ኮሌስትሮል ላይ እንዳየነው። የስኳር ህመም የምንለው አይነት 2 የምንለው ከመጠን በላይ ውፍረትና እንቅስቃሴ አለማድረግ፣ ስፖርታዊ እንቅስቃሴ አለማድረግ ይህንን ያመጣል። ሲጋራ ማጤስና ከመጠን በላይ ደግሞ አልኮል መጠጣት ምን ያመጣል። ብዙ ጊዜ ይሄ ችግር የሚፈጠረው የህይወት ዘይቤያችን የአኗኗር ዘይቤያችን እነዚህ አጉል ነገሮችን መጠቀም ይሄ ነገር ያመጣል። ቅባት ያለ ብዙ በብዛት መጠቀም ቀደም ነግረናል። በኮሌስትሮል ላይ ደም ግፊት ላይ ሊያመጡ የሚችሉትን ነገሮች ጨው በብዛት መመገብ፣ ስኳር ከመጠን በላይ ፋብሪካ የተሰሩትን እንደዚህ ምግቦች እንደ dessert food የሚባሉትን መመገብ፣ እነዚህ ሁሉ ችግሮች ያመጣል። ይሄ ኮሌስትሮል ሌሎች አካላት ሌሎች ደም ስሮች ላይ ይመጣ ኮሌስትሮል ሲሆን ይሄ ደም ደግሞ ለየት የሚለው coronary artery disease የሚባለው ልባችንን ራሷ የምትመግበው ደም ስር ስትጠብ ነው። ይሄ ትልቅ ችግር የሚፈጥር ነው። ስለዚህ ጥንቃቄ ማድረግ ከሚገባው ነገሮች አንደኛው ነው። ስሜትና ምልክት አላቸው። በሴቶችና በወንዶች ላይ ይለያያል። በተለይ በወንዶች እና ከዛ ወደ ሴቶች እንሄዳለን። የወንዶች ላይ የልብ ምት ወይም የልብ ምቾት አይሰማም። በጣም ጭንቅ ጭንቅ ይላል። ከምግብ በኋላና በእንቅስቃሴ በኋላ ነው እንዲህ አይነት ስሜት የሚሰማው። በተለይ በግራ ክንዳችን በግራ ጎናችን በኩል ትከሻችን የትከሻችን እጃችንን፣ አንገታችንን፣ መንጋጭላችን ሁሉ ህመም ይሰማናል። ትንፋሽ ያጥራል። ቀዝቃዛ ላብ ነው የሚሰማን እና ማቅለሽለሽ አለው። ራስ ቅላችን ቅልል ያለ ስሜት ይሰማናል። ይሄ አጠቃላይ ስሜቱ ነው። በሴቶች ላይ ለየት የሚያደርገው ግን ለየት የሚያደርገው ይሄ እንዳሉ ምልክቶቹ በሴቶች ላይ ይታያል። ነገር ግን ከወንዶቹ ለየት የሚያደርገው ምልክት ምንድን ነው? አንደኛ ዘግይተው ነው። ሁሉ ጊዜ ሴቶች ይህን ምልክት የሚያዩት ዘግይተው ነው። ቶሎ እንደ ወንዶች ቀድሞ ያዩ ያው የተፈጥሮ ጉዳይ ነው። ምልክታቸው ምንድን ነው? ከፍተኛ ድካም አላቸው ከወንዶች የተለየ። እንቅልፍ መተኛት ያለመቻል፣ እንቅልፍ አይተኙ ይወራጫሉ። እንቅልፍ መተኛ ብዙ ያስቸግራቸዋል። ምግብ አልፈጭ ይላቸዋል። በጣም ጭንቀት አላቸው። አንድ ጊዜ በአንዳንድ ሴቶች ላይ ደግሞ ያልተስተካከለ የልብ ምት ይኖራል። መታ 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 ቀነስ፣ መታ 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 ቀነስ፣ እንደ አይነት ምልክት አንድ አይነት የሆነ የልብ ምት አይኖረውም። ይሄ በሴቶች ላይ የሚታይ ነው። መከላከያዎች አሉ። ያው ባለፈው እንደነገርናቸው ቅባት የበዛበት ምግብ አለመመገብ ነው በጭራሽ። ሲጋራ አለማጤስ፣ መቀነስ ሳይሆን ያለማጤስ ነው የሚመረጠው። አልኮል መጠጥን መቀነስ ቢቻል ቢተው ይመረጣል፣ ግን መቀነስ፣ የሰውነትን ክብደት መቆጣጠርና እንቅስቃሴ ስፖርታዊ እንቅስቃሴ ማድረግ። ይህ ማለት የግድ ጂም ሩጡ ማለት ባይሆን የእግር መንገድ መሄድ ራሱ የስፖርት እንቅስቃሴ ነው። ስኳርና ጣፋጭ ምግቦችን አለመመገብ ነው። ጨው የበዛበትን ምግብ አለመመገብ ነው። ይሄ ትልቁ ችግር ነው። በስትሮክ ላይ አይተነዋል፣ በግፊት ላይ አይተነዋል፣ በኮሌስትሮል ላይ አይተነዋል። ይሄ ትልቅ ችግር ነው። አሁን ከቅርብ ጊዜ ድሮ የሌለብንን በቅርብ ጊዜ ዘመናዊ ሆነን ለመሰለን ያመጣ ነው፣ በራሳችን ላይ ያመጣ ነው ችግር ነው። ሌላው በየጊዜው ጤና ምርመራ ማድረግ ያስፈልገናል። ጤና ምርመራ ወሳኝነት አለው። ቢያንስ በ6 ወር በዓመት አንድ ጊዜ ምርመራ ብናደርግ ችግራችንን ቶሎ እንደርስበታለን። አለበለዚያ ከባሰ በኋላ የምናመጣውን ለውጥ በማይኖርበት ሰዓት የመዳን ዕድላችን ይቀንሳል። ስለዚህ ወገኖች እነዚህ ተያያዥ ነገሮችን በተለይ በተለይ የአኗኗር ዘይቤያችን life style ኣችንን ማስተካከል አለብን። ቅባት የበዛበት ምግብ አለመመገብ ነው። Dessert food ኦችን በፋብሪካ ታሽገው የሚመገቡትን ምግቦች አለመመገብ ነው። በቤታችን ቀላሉ መጠቀም የምንችላቸውን ነገሮች ቤት አብስለን መብላት የምንችል ጥሩ ነው። ሲጋራ ማጤስ፣ አልኮል በብዛት መጠጣት፣ ይህንን ብናቆም ከብዙ ነገሮች ነው የምንወገደው። ከደም ግፊት፣ ከስኳር በሽታ፣ ኮሌስትሮል፣ ስትሮክ የኩላሊት ህመም ወይም ደግሞ የኩላሊት መድከም የምንለው እነዚህን ሁሉ ችግሮች ያመጣል። ይሄ ከላይ የጠቀስኳቸው ነገሮች የ life style ኣችን መቀየር፣ even ከዛ ውጭ እኮ አልፎ ካንሰር እኮ የሚመጣበት ምክንያት አለ። ይሄ life ህይወታችን የምንመገባቸው ምግቦች በተቀየሩ ቁጥር ሰውነታችን ውስጥ ያሉ ሴሎች የተለየ ነገር በተለየ አይነት ነገር ራሳቸውን ይለውጣሉ። ስለዚህ ትልቅ ጥንቃቄ ማድረግ ያለብን በአኗኗር ዘይቤያችን ላይ። በአጠቃላይ ከላይ የነገርናችሁን መከላከያዎችን ዘዴዎች መጠቀም በሽታዎቻችንን መከላከል እንችላለን። ላይዘንም ይችላል። ከተያዝንም ደግሞ ቶሎ ሕክምና ማግኘት እንችላለን። ከቆየ በኋላ ነው ብዙ ጊዜ የምንቸገረው፣ ለመዳን የምንቸገረው። ስለዚህ ጥንቃቄ ልናደርግ ይገባናል። ከዚህ በተጨማሪ እንግዲህ ሌሎች እነዚህ ቀደም ያሉትን የቪዲዮ መልእክቶችን ብትመለከቱ የተያያዡ ናቸውና ይጠቅማቸዋል ብለን እናስባለን። በተለይ መከላከያዎቹ ላይ እኛ ብዙ ጊዜ የምንናገረው መከላከያ ላይ ስለሆነ እንዳንያዝና ከተያዝንም በኋላ ደግሞ ቶሎ ሕክምና ማድረግ እንድንችል ያስፈልጋል የሚል እምነት አለን። ይህንን ቪዲዮ ከዚህ በፊት አዲስ ያላያችሁ like፣ share፣ subscribe በማድረግ ሌሎች እንድታጋሩ፣ ያያችሁም ቢሆኑም ደግሞ በዚሁ እንድትከታተሉ እንጠይቃለን። ደህና ቆዩ።